أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم. الحمد لله። ያው ከዚህ በፊት በተከታታይ ሳምንታቶች ሶላትን በተመለከተ ከሰባቱ የሶላት መርሆች አምስቱን ተመልክተን ነበር። አንደኛ شروط الصلاة፣ የሶላት ቅድመ ዝግጅት ወይም መስፈርቶች። አንድ ሙስሊም ሰጋጅ ሰላት ውስጥ ገብቶ ሰላት ከመጀመሩ ከመስገዱ በፊት ሊያሟላቸው የሚገቡ ቅድመ ዝግጅት ወይም መስፈርቶች አሉ ብለን እንደ ሐንበልያው መዝሀብ መሰረት ወይ እንደምንቀራው ኪታብ ወደ ዘጠኝ መስፈርቶችን ተመልክተናል። ሁለተኛው መርህ ደግሞ أركان الصلاة፣ የሶላት ማዕዘናቶች፣ ሶላት ተጀምሮ እስኪጠናቀቅ የግዴታ ሊሟሉ የሚገባቸው፣ በመርሳት ወይንም በመሳሳት ብናልፋቸው እንኳን እነሱን እስካላመጣን ድረስ ሶላታችን ትክክል ሊሆን የማይችል፣ በስጁደ ሰህው ብቻ ሊጠገኑ የማይችሉ 14 ማዕዘናቶች አሉ ብለን የሰላት 14ቱ ማዕዘናት ተመልክተናል። ሶስተኛው ነጥብ ደግሞ واجبات الصلاة፣ በሰላት ውስጥ ሊፈጸሙ የሚገባቸው ዋጅባቶች ስምንት ዋጅባቶች አሉ። በመርሳት ከተዘለሉ ግን በስጁዱ ሰህው በመርሳት ስጁድ ብቻ ይጠገናሉ። ነገር ግን ሆን ተብለው ከተተወ ሰላቱን ያበላሻሉ ብለን ወደ ስምንት ነጥቦችን አይተናል። አራተኛው መርሃችን ደግሞ سنن الصلاة፣ በሰላት ውስጥ የተወደዱ ተግባራት ቢፈጸሙ ተጨማሪ አጅር የሚያስገኙ፣ ቢረሱ ወይ ሆን ተብለው ቢተዉ ያንን አጅር ከማሳጣት ውጪ ሰላቱ ላይ ተጽዕኖ የማይፈጥሩ፣ ሰላቱን የማያበላሹ የሱና ተግባራቶች አሉ ብለን በንግግርና በተግባር የሚገለጹ ሱናዎችን አይተናል። አምስተኛ مبطلات الصلاة፣ ሰላትን የሚያበላሹ ወደ ስምንት የሚጠጉ ነገሮች ተጠቅሰዋል። ከዛ ውስጥ አንዱ ከተፈጸመ ሰላት ይበላሻል ብለን አይተናል። አሁን የቀሩትን ሁለት ነጥቦች ከዚህ ኪታብ ላይ ባይጠቀሱም ግን እኛ ሳናያቸው ሳምንት ወደ ውዱእ ስነ ስርዓት ገብተን የውዱእ መስፈርት ነበር ያየነው። ኢንሻአላህ ዛሬ ግን ፍሩዱል ውዱእን ሳይሆን የምናየው ቀሪ ሁለቱን ነጥቦች ብናያቸው ጥሩ ነው ሐሳቡ የተሟላ እንዲሆን። አምስት መርሆችን እንዳየነው ሁላ በሰላት ውስጥ ቀሪ ሁለት መርሆች አሉ። ማን ነው እሱም? ስድስተኛ መክሩሃቱ ሰላህ፣ ሰላት ውስጥ የተጠሉ ተግባራቶች ቢፈጸሙ ሰላቱን አያበላሹም፣ ነገር ግን የሰላቱን አጅር ምን ያደርጋሉ? የሚያጎድሉ የሆኑ የተጠሉ ተግባራት አሉ። ሰባተኛውና የመጨረሻው መርሃችን ما يباح في الصلاة፣ ሰላት ውስጥ የሚፈቀዱ normal የሆኑ ነገሮች አሉ። መሰላ አንተ እየሰገድክ እያለ አንድ ሰው መጥቶ አሰላሙ አለይኩም ቢልህ ወአለይኩም ሰላም ማለት ይቻላል ወይስ አይቻልም? ከተቻለ በንግግር ነው ወይስ በኢሻራ? እንዲህ የመሳሰሉ የተፈቀዱ። ቢያስነጥስህስ አልሐምዱሊላህ ማለት ትችላለህ ወይስ አትችልም? ሰላት ውስጥ የተፈቀዱ የሚባሉ ምን ምንድን ናቸው? እነዚህን ቀሪ ሁለት መርሆች ብናያቸው ጠቃሚ ነው ብዬ ስላመንኩበት ዛሬ ኪታቡን ሳይሆን መክሩሃቱ ሰላህ የሚለውን ነጥብ አብረን እናያለን ማለት ነው። በሰላት ውስጥ የተጠሉ ተግባራቶች ቢፈጸሙ የሰላቱን አጅር የሚያጎድሉ ነገር ግን ቢተዉ አጅራችንን የሚያስጠብቁልን የሆኑ ማለት ነው። አንደኛ በሰላት ውስጥ ከተጠሉ ተግባራቶች መካከል الالتفات لغير حاجة፣ ያለምንም ሓጃ ያለምንም ጉዳይ አስገዳጅ ነገር ሳይፈጸም ሳይኖር ኢልቲፋት ወደ ቀኝ ወደ ግራ መገላመጥ። ሰላት ላይ ያለ ሰውየው ሰላት ላይ ሆኖ ሱናው አይኑን ስጁድ ቦታ ላይ ማሳረፍ ሲገባው ምንም ዑዝር ምክንያት ሳይኖረው ወደ ቀኝ ወደ ግራ መገላመጥ ኢልቲፋት የተጠላ ተግባር ነው። ቢከሰት ሰላቱ ተበላሽቷል ማለት ግን አይደለም፣ አጅሩን ይቀንስበታል። ይሄ አንደኛ መጠንቀቅ ያለብን ነው። لحديث عائشة رضي الله عنها قالت: سألت رسول الله صلى الله عليه وسلم عن الالتفات في الصلاة። እናታችን አይሻ ምን ትላለች? የአላህ መልእክተኛን በሰላት ውስጥ ሆኖ ስለ መገላመጥ ስለ ኢልቲፋት ጠየቅኳቸው። فقال እሳቸውም አሉ هو اختلاس يختلسه الشيطان من صلاة أحدكم፣ ይሄስ ከአንዳችሁ ሰላት ላይ ሸይጣን የሚሰርቀው ስርቆቱ ነው። ሙሉ ሰላታችሁን ማበላሸት ሲያቅተው ቢያንስ የተወሰነ አጅር እንዲጎልባችሁ ከሰላታችሁ ላይ ሸይጣን የሚፈጽመው የስርቆት ተግባሩ ነው ብለው ረሱል عليه الصلاة والسلام ነግረውናል። رواه البخاري፣ ኢማሙ አልቡኻሪ በሰሒሓቸው የዘገቡት ነው። አሁን ኢልቲፋት ሲባል ሁለት አይነት ነው። ኢልቲፋት حسي አለ፣ معنوي አለ። ኢልቲፋት حسي በአካላችን የምናደርገው እንቅስቃሴ መገላመጥ ነው። መፍትሄው ምንድን ነው ከተባለ ቀልባችንን እዛው ስጁድ ቦታ ላይ አይናችንን በማሳረፍ በተቻለ መጠን ወደ ሌላ ቦታ ላለመመልከት ጥረት ማድረግ ነው። ሁለተኛው ለብዙዎች ወይ ለሁሉም ከባድ የሆነው ኢልቲፋት معنوي የሚባለው ነው። ቀልብን ወደ ሌላ ቦታ እንዳይሄድ ማድረግ፣ ከሰላት ውጭ ከምንሰግድበት ከመስጊዱ ክልል እንዳይወጣ መቆጣጠር። ይሄ አላህ ለወፈቀው እንጂ ለሁሉም የሚሆን አይደለም። በጣም አስቸጋሪ ነው። ቢሆንም ግን በተቻለው መልኩ ምን መቆጣጠሪያ ነገር ሊኖረው ይችላል ከተባለ ዋናው ነገር ምንድነው? ለማን እየሰገድን እንደሆነ የምንሰግዳቸውን የሰላት ቋንቋዎች የምናስተነትን ከሆነ ቀልባችንም ሌላ ቦታ እንዳይሄድ ይረዳናል። ለምሳሌ አንድ ክስተት ተከስቷል እዚህ ቦታ ላይ። ዑስማን ብን አቢል ዓስ رضي الله عنه ምን ይላል? أنه أتى النبي صلى الله عليه وسلم فقال يا رسول الله፣ የአላህ መልእክተኛ ዘንድ መጣና ምን አላቸው? አንቱ የአላህ መልእክተኛ ሆይ፣ إن الشيطان قد حال بيني وبين صلاتي وقراءتي፣ ሸይጣን መጣና በእኔና በሰላቴ እንዲሁም በቂራአቴ መሃል ጋረደብኝ፣ መጋረጃ ሆነ። يلبسها علي፣ ይቀላቅልብኛል። ስንት ረክዓ እንኳን መስገድ እንዳልቻልኩ እስክጠራጠር ድረስ፣ ስንት እንደሰገድኩኝ እስክጠራጠር ድረስ ምንድን ነው መፍትሄው ሲላቸው فقال رسول الله صلى الله عليه وسلم ذاك شيطان يقال له خنزب أو خنزب፣ ይሄ ኺንዘብ ተብሎ የሚጠራው ሸይጣን ነው በሰላት ላይ እንዲህ የሚወሰውስህ አሉት። فإذا أحسسته፣ ታዲያ ስሜቱ የተሰማህ ጊዜ፣ አንተን ከሰላት ሊያስወጣ ቀልብህን ሊሰርቅህ የሞከረ ጊዜ ስሜቱ ከተሰማህ فتعوذ بالله منه፣ أعوذ بالله من الشيطان الرجيم በማለት ከሱ ለመጠበቅ ሞክር። ከዛም واتفل عن يسارك ثلاثا፣ ወደ ግራህ ሶስቴ ትፋ አሉት። እሱም ምን አለ? قال ففعلت ذلك፣ የመልእክተኛውን ምክር ተቀብዬ ተገበርኩኝ። فأذهبه الله عني፣ አላህም ረዳኝ ከኔ ያስወገደልኝ። رواه مسلم፣ ኢማሙ ሙስሊም በሰሒሓቸው የዘገቡት ነው። ስለዚህ እኛም ይሄ ውስወሳ በሚገጥመን ጊዜ ተዓውዝን መጠቀም እንችላለን። أعوذ بالله من الشيطان الرجيم። መትፋት የሚለው ግን አያዋጣም። የእሳቸው ዘመን መስጂድ ምንጣፍ የለውም፣ አሸዋ ላይ ነው የሚሰገደው። የተተፋውን ነገር በዛው በእግር መቅበር ይቻላል። አሁን ግን ምንጣፍ ላይ ስለሆነ መትፋትም የሚመች አይሆንምና ማለት ነው። እና አንደኛው ሰላት ላይ በአካል መገላመጥ ወደ ቀኝ ወደ ግራ እንደዚህ መዟዟሩ አንድ የተጠላ ተግባር ነው። ሁለተኛው رفع البصر إلى السماء፣ ሰላት ላይ ሆነን አይናችንን ወደ ጣራ ማንሳት። ስጁድ ቦታ ነው ቅድም እንደተባለው ሰውየው ያለምንም ምክንያት እንዲህ የሚያይ ከሆነ ይሄም ሌላው የተጠላ ተግባር ነው። ይህን በተመለከተ لحديث أنس رضي الله عنه قال قال رسول الله صلى الله عليه وسلم ما بال أقوام፣ ህዝቦች ምን ነካቸው አሉ የአላህ መልእክተኛ፣ يرفعون أبصارهم إلى السماء في صلاتهم፣ በሰላታቸው ውስጥ ሆነው አይናቸውን ወደ ላይ ወደ ጣራ ወደ ሰማይ ቀና የሚያደርጉት የሚያነሱት ምን አላቸው? ምን ሆነዋል አሉ። فاشتد قوله በዚህ في ذلك በዚህ ጉዳይ ላይ ንግግራቸው በጣም በረታ መልእክተኛው حتى قال እንዲህ እስኪሉ ድረስ لينتهن عن ذلك ከዚህ ተግባር ይታቀቧታል አሉ። አይንን ወደ ጣራ ወደ ላይ ከማንሳት አለበዛስ أو لتخطفن أبصارهم ወይም አይናቸው ትነጠቃለች አሉ። ዛቻ ነው፣ ወዒድ ነው። አላህ ከፈለገ ሊነጥቀውም ይችላል፣ ካዘነለትም ባሪያውን ሊያልፈው ይችላል። ለእኛ ግን ማስፈራሪያ መጥቷል። ይህን ተግባር አትደጋግሙ፣ አቁሙ። እምቢ ካላችሁ ግን አይናችሁ ሊነጠቅ ይችላል። ስለዚህ መታቀቡ ነው የሚያዋጣው። ያለምንም ዑዝር አይንን ወደ ላይ ወደ ጣራ ማንሳት የተጠላ ተግባር ነው። ይህንንም رواه البخاري ኢማሙ አልቡኻሪ በሰሒሓቸው የዘገቡት ነው ማለት ነው። እየተግባባን ነው። ሶስተኛ ሌላ የተጠላ ተግባር افتراش الذراعين في السجود፣ ሱጁድ ላይ ሁለት እጆችን ከክርን ጀምሮ መዘርጋት፣ የውሻ አይነት አቀማመጥ። ይሄን ሰውየው ሱጁድ ላይ ሲሆን መዳፎቹን አስቀምጦ አየር ላይ መሆን ሲገባው እንዲህ ብሎ መዘርጋት የተጠላ ነው። ይሄ የተጠላ ተግባር ነው። لحديث أنس رضي الله عنه አነስ ብን ማሊክ ያስተላለፈው ሐዲስ አለ። عن النبي صلى الله عليه وسلم قال اعتدلوا في السجود፣ ሱጁድ ላይ ተስተካከሉና ሱጁዳችሁን ውረዱ። ولا يبسط أحدكم ከእናንተ አንዳችሁ እንዳይዘረጋ ذراعيه ሁለት የእጅ ክርኖቹን انبساط الكلب እንደ ውሻ መዘርጋት እንዳይዘረጋው ነው። ውሻ እንዲህ አድርጎታ የሚቀመጠው አትዘርጉ ነው። ይሄ ነው መዳፋችን ነው መሬት የሚነካው፣ ይሄ አየር ላይ ነው የሚሆነው ነው። ያም የተጠላ ተግባር ነው። متفق عليه ቡኻሪና ሙስሊም የተስማሙበት ሰሂህ ሐዲስ ነው። ስንተኛ ነው ይሄ? ሶስተኛ የተጠላ ተግባር። አራተኛ التخصر፣ ይኑር አይኑር አላውቅም፣ ግን ያው የአይሁዶች ተግባር ነው። ሁለት እጅን ወገብ ላይ አንዳንዴ መንገድ ላይ ስትቆሙ ኮራ ዘና ለማለት ሁለት እጁን እንዲህ የሚያቆም ሰው አለ አይደል? ገብቷችኋል? አፈጻጸሙ ሰላት ላይ ሆኖ እንዲህ ብሎ መቆም ማለት ነው። ወይ መልቀቅ ነው መዛሀብ አለው፣ ካልሆነ ደረት ላይ ማስቀመጥ ነው። ሱናውም እሱ ነው። ነገር ግን እዚህ ወገብ አካባቢ ኩላሊት ያለበት ቦታ ማለት ነው እጅን እንደዚህ ማድረግ ተኸሱር የተጠላ ተግባር ነው። لحديث أبي هريرة رضي الله عنه قال نهى رسول الله صلى الله عليه وسلم أن يصلي الرجل مختصرا፣ ሰውየው እጁን እንደዚህ አድርጎ መስገድን የአላህ መልእክተኛ ከልክለዋል። متفق عليه ቡኻሪና ሙስሊም የዘገቡት የተስማሙበት ሐዲስ ነው። ولقول عائشة رضي الله عنها እናታችን አይሻ ምን ትላለች? أنها كانت تكره أن يجعل المصلي يده في خاصرته ሰውየው በኻሲራው በወገቡ አካባቢ ላይ እጁን ማሳረፉን እምትጠላ እንደነበረች ተገልጿል ማለት ነው። ይሄንንም ቡኻሪ ነው የዘገበው። ሌላው አራተኛ የተጠላ ተግባር ነው። አምስተኛ الإقعاء المذموم የተወቀሰ ወይም የተወገዘ የሆነ አቀማመጥ። ምን አይነት አቀማመጥ ነው ከተባለ لحديث عائشة رضي الله عنها عن النبي صلى الله عليه وسلم እናታችን አይሻ ባስተላለፈችው ሐዲስ ረሱል عليه الصلاة والسلام وكان ينهى በእርግጥም የአላህ መልእክተኛ ይከለክሉ ነበር عن عقبة الشيطان ከሸይጣን አቀማመጥ አለ። ይህም ሰሒህ ሙስሊም ላይ የተቀመጠ ነው። ምንድን ነው ይሄ አቀማመጡ ሲባል هذا الإقعاء ይህ አይነቱ አቀማመጥ المكروه የተጠላ የሆነው وهو እሱም أن يلصق آليته بالأرض ሰውየው ሁለቱንም መቀመጫ ቂጦቹን ከመሬት ጋር ሄዶ ያገናኛቸዋል። وينصب ساقيه ሁለቱንም የእጅ እንትኖች ከስር ያሉት የእንትኖቹን ያቆማቸዋል ነው። ስለዚህ ሁለት እግሮቹ ይቆሙና በመሃል ሄዶ ምን ይሆናል? በቂጡ በመቀመጫው መሬቱን ይነካዋል። እንዲህ አይነት አቀማመጥ የተጠላ ነው። ويضع يديه على الأرض የዛኔ እጆቹ ምን ያደርገዋል? መሬቱ ላይ ነው የሚዳረገው። እዚህ ላይ ሳይሆን ታፋው ላይ ሳይሆን መሬቱ ላይ ያደርጋል። ይሄ ውሻም የሚያደርገው ነው። የውሻም አቀማመጥ ይባላል። ኢማሙ ነወዊ رحمه الله ሸርሕ ሰሒህ ሙስሊም ላይ የተጠላ ተግባር መሆኑን ነግረውናል። ስድስተኛ عبث المصلي بجوارحه ሰጋጅ በሰውነቶቹ መጫወቱ ያልተፈቀደ ተግባር ነው። ይሄም أو مكانه ወይም በቦታው በቆመበት ቦታ لغير حاجة ያለምንም ጉዳይ ሰላት ላይ ሆኖ አይኑን ስጁድ ቦታ ላይ ማተኮርና የሚቀራውን ማስተንተን ሲገባው በሰውነቶቹ የተከታታይ የሆነ ያልተቋረጠ የሆነ ጨዋታ በጺሙ በልብሱ ማስተካከል፣ ኮፍያው መነጽሩን አስሬ እያወጣ የሚከት ከሆነ ወይ ደግሞ በቦታው ላይ እግሩን እንዲህ ያንቀሳቀሰ እንዲህ አንዱን እግሩን በአንድ እግሩ የሚያክም ሰው አለ። ቶሎ ብሎ አኮት እንኳን እንዲለቀው አይደለም፣ በቃ አይለቀውም። በመጀመሪያውም ረክዓ በቀጣዩም እንዲህ እንዲህ አይነት ነገሮች እየበዙ ከመጡ ሰላቱንም ጭምር ሊያበላሸው ስለሚችል የተጠላ ተግባር ይባላል። በሰውነት part ኦቹ ሰላት ውስጥ ገብቶ መጫወት ላቅጣ ነውና ይሄ ትኩረቱ መሆን ያለበት ሰላቱ ላይ እንጂ ጺሙን ወይ ምኑን አይደለም። ከፈለገ መጀመሪያ አስተካክሎ መግባት ይችላል። አንዴ ደግሞ ሱስ ከሆነ ለመልቀቅ ሊከብድ ይችላል። በተቻለ መጠን ግን ጥንቃቄ ያስፈልጋል። ምን ማረጋገጫ አለው ሲባል አንድ ሐዲስ ማረጋገጫ አለው። ነቢያችን عليه الصلاة والسلام قال في الرجل يسوي التراب حيث يسجد፣ ስጁድ በወረደ ቁጥር እንዲህ እንዲህ እያደረገ አፈሩን ቦታውን የሚያስተካክለውን ሰውዬ ምን አሉት? قال إن كنت فاعلا فواحدة አሉት። መስራት እንኳን ኖሮብህ ከሰራህ አንዴ ካስተካከልከው በቂ ነው። ስጁድ ባረክ ቁጥር እንዲህ እንዲህ እያደረግክ 10 ጊዜ ማስተካከሉን ምን አመጣው ብለውታል። متفق عليه ቡኻሪና ሙስሊም የዘገቡት የተስማሙበት ሰሂህ ሐዲስ ነው። ስለዚህ በዚህ መልክ የተጠላ መሆኑን እንረዳለን። ሰባተኛና ስምንተኛ تشبيك الأصابع وفرقعتها። تشبيك الأصابع ጣቶችን ማቆላለፍ፣ እንደዚህ ሰላት ውስጥ እያለ ጣትን ማቆላለፍ የተጠላ ነው። وفرقعتها ማንጫጫቱ ይሄኛው ማለት ነው።
ቋ ቋ እያደረገ እዛው ሰላት ላይ ያለ አሁን ከሰላት ውጪ ነኝ ብዬ ነው። እና ይሄም የተጠላ ተግባር ይባላል። ሰባተኛና ስምንተኛ لحديث كعب بن عجرة፣ ከዕብ ብን ዑጅራ رضي الله عنه ያስተላለፈው ሐዲስ ስላለ أن رسول الله صلى الله عليه وسلم قال إذا توضأ أحدكم። እንደውም እሳቸው ከውዱእ ነው የጀመሩት። አዳምጡ፣ አላህ ይወፍቀን። ከእናንተ አንዳችሁ ውዱእ ካደረገ فأحسن وضوءه ውዱኡን አሟልቶ በአማረ መልኩ ከፈጸመ ثم خرج عامدا إلى المسجد ውዱእ ካረገበት ቦታ ተነስቶ ሲወጣ ወደ መስጂድ እንጂ ያንን አስቦና አውቆ አቅዶ ወደ መስጂድ ከሆነ የወጣው فلا يشبكن بين أصابعه ከዛች ሰዓት ጀምሮ በጣቶቹ መሃል እንዳያቆላልፋሉ። ከየትኛው ውዱ አድርጎበት ግን ንያው ሲወጣ ቀጥታ መስጂድ ከሆነ ነው። ውዱ አረግና እኔ ከቤት ስወጣ ወይ ኬክ ቤት ወይ ሻይ ቤት ወይ የሆነ ቦታ ሄዳለሁ፣ በዛው መስጂድ ይሄዳለሁ ካልኩኝ አይመለከተኝም። ይሄ ግን ውዱ አድርጎ ቀጥታ መስጂድን አስቦ መንቀሳቀስ ከሆነ የጀመረው ውዱኡን ካጠናቀቀበት ሰዓት ጀምሮ فلا يشبكن بين أصابعه በጣቶቹ መሃል እንደዚህ አያቆላልፍ። ለምን? فإنه في صلاة ሰላት ውስጥ እንዳለ ነው የሚቆጠረው። ውዱ አድርጎ መስጊድ ለመሄድ የነየተ ሰው እዚህ ኢማሙ استووا ከሚለው ሳይሆን የጀመረው የእሱ ሰላት ውዱ አድርጎ ከተነሳበት ጀምሮ ሰላት ውስጥ እንዳለ ነው። ስለዚህ በጣቶቹ መሃል አያቆላልፍ ተብለዋል። ይህን ኢማሙ ትርሚዚ በሱነናቸው የዘገቡት ነው። ሸይኹል አልባኒ ሰሒሁ ትርሚዚ ላይ 121ኛው ሐዲስ ላይ ሰሒህ መሆኑን ገልጸዋል። فمن كان في الصلاة ታዲያ ከሰላት ውጭ የሆነ ሰው ይሄንን አያድርግ ከተባለ እዛው ሰላት ውስጥ ያለ ሰውማ فهو أولى بالنهي አታድርግ አታቆላልፍ ተብሎ በመከልከል የበለጠ ሊከለከል የሚገባው እሱ ነው። ولقول ابن عمر رضي الله عنهما አብዱላህ ኢብኑ ዑመርም የተናገረው ነገር ስላለ ነው። في الذي يصلي وهو مشبك بين يديه ሁለት እጆቹን እንደዚህ አቆላልፎ የሚሰግደውን ሰው አስመልክቶ ምን አለው? تلك صلاة المغضوب عليهم ይሄ እኮ አላህ በወንጀላቸው ምክንያት የተቆጣባቸው የአይሁዶች ሰላት አይነት ነው ብሎታል። ይሄን ኢማም አቡ ዳውድ በሱነናቸው ላይ የዘገቡት፣ ሸይኹል አልባኒ ሰሒህ አቢ ዳውድ ላይ በአንደኛው ጁዝ ገጽ 186 ላይ ሰሒህ መሆኑን ገልጸዋል። ስለዚህ والتشبيك بين الأصابع በጣት መሃል ማቆላለፍ يكره أثناء الذهاب إلى الصلاة ሰላት ታስቦ ጉዞ ከተጀመረ ሰላቱ እስኪጠናቀቅ ድረስ የተጠላ ተግባር ነው። وفي أثناء الصلاة ሰላቱ ከተጀመረም ሰላቱ እስኪያልቅ ድረስ የተጠላ ነው። أما بعد الصلاة ወደ ግራ السلام عليكم ورحمة الله ከተባለ በኋላ ግን ከሆነ فلا بأس به ችግር የለውም የዛኔ። لحديث أبي هريرة رضي الله عنه አቢ ሁረይራ رضي الله عنه ያስተላለፈልን ሐዲስ አለ። ምን የሚል? ነቢያችን صلى الله عليه وسلم صلى بنا ركعتين ሁለት ረክዓተይን እኛን አሰገዱን። ثم سلم ከዛም አሰላመቱ። فقام إلى خشبة معروضة في المسجد መስጂዱ ላይ የነበረች አንድ ዛፍ ነገር እንጨት ነበረች። ወደዛ ወጡና ምን አደረጉ ይላል? መስጂዷን فاتكأ عليها ተደገፉባት። كأنه غضبان የተቆጡም ይመስሉ ነበር። ووضع يده اليمنى على اليسرى ቀኝ እጃቸውን በግራቸው ላይ አኖሩ። وشبك بين أصابعه በጣታቸው መሃል አቆላለፉ ይላል። ከሰላት በኋላ እንደሚቻል ይሄ ነው ማስረጃው ነው። الحديث متفق عليه ሐዲሱ ቡኻሪና ሙስሊም የተስማሙበት ሰሒህ ዘገባ ነው ማለት ነው። በዚህ መልክ ነው ማለት ነው እኛም ማቆላለፉን የመጥላት ያለብን ነው። ዘጠነኛ الصلاة بحضرة الطعام ምግብ በቀረበበት ሰላት መስገድ የተጠላ ተግባር ነው። لحديث عائشة رضي الله عنها عن النبي صلى الله عليه وسلم እናታችን አይሻ ባስተላለፈችው ሐዲስ أنه قال ምን አሉ እሳቸው? إذا وضع العشاء ምግብ ከተኖረ በቦታው ላይ ከቀረበ وأقيمت الصلاة ሰላት ኢቃም ከተባለ በሁለት አጣብቂኝ መሃል ገብተናል። ምን እናደርግ ሲባል فابدءوا بالعشاء ከምግቡ ጀምሩ። የተወሰነ ሲበርድልህ ወደ ሰላት ትገባለህ። متفق عليه ቡኻሪና ሙስሊም የተስማሙበት ነው። ولحديث عبد الله بن عمر رضي الله عنهما قال قال النبي صلى الله عليه وسلم አብዱላህ ብን ዑመር ባስተላለፈው ሌላ ሐዲስ ላይ ደግሞ የአላህ ነቢይ ምን አሉ? إذا كان أحدكم على الطعام ከእናንተ አንዳችሁ ምግብ ላይ ከሆነ فلا يعجل حتى يقضي حاجته ወደ ሰላቱ አይቻኮል ከምግቡ ላይ ጉዳዩን እስኪፈጽም ድረስ حاجته منه وإن أقيمت الصلاة ሰላት ቢቆም እንኳን ኢቃም ቢደረግ አሉ። ይሄም ቡኻሪና ሙስሊም የዘገቡት ነው። ሸይኹ እዚህ ላይ ማብራሪያ ሲሰጡ ምን ይላሉ? ይሄን ሐዲስ ካቀረቡ በኋላ ማንም በዚህ ሰበብ ርቦኛል እያለ ከመስጊድ ከጀማዓ እንዳይርቅ ويشترط لذلك ثلاثة شروط ይላሉ። ይሄ የተፈቀደ እንዲሆን ግን ሶስት መስፈርት ያስፈልጋል። ይሄንን ማወቅ አለብን ነው። እና ምን ምንድናቸው ሲባል أولا أن يكون الطعام حاضرا ምግቡ በቦታው ላይ አንተ በተቀመጥክበት በቤትህም ይሁን በምግብ ቤት የቀረበ መሆን አለበት። ቁጭ ብለህ አንድ ክትፎ ብለህ አዘሃል። እዚህ መስጊድ ኢቃም ሲል ሰምተሃል። ክትፎ የሚመጣው ከ10 ከ15 ደቂቃ በኋላ ነው። ስለዚህ ከምግቡ ጀምሩ ተብሏል ብለህ ከጀማዓ መቅረት አትችልም። ምግቡ በዛ ሰዓት ምን አልሆነም፣ ኢቃም በተባለበት አጠገብህ አልቀረበም። ምግቡ የቀረበ መሆን አለበት። አንደኛው መስፈርት ነው የሚሉት። ሁለተኛስ የምግቡ መቅረብ ብቻውን በቂ አይደለም። والثاني أن تكون نفس المصلي تتوق إليه የዛ የሰጋጁ ነፍስ አጠገቡ ምግብ የቀረበው ሰው ምግቡን ለመብላት ክጃሎቱ የጨመረ የተነሳሳ መሆን አለበት። ምንም የምግብ የመብላት ስሜቱ ከሌለህስ፣ ፍላጎትህ ካልተነሳስ በዛ ሰዓት ምግቡ አጠገብህ ስለቀረ ተብሎ ከጀማዓ ወደ ኋላ መዘንጋት አይሆንም። ውስጥህ መፈለግ አለበት። ሶስተኛስ ምን ቀረ ሲባል والثالث ሶስተኛ أن يكون قادرا على تناوله حسا وشرعا ያን የቀረበው ምግብ ቀጥታ ሄዶ ለመብላት የሚችል መሆን አለበት። ምናልባትም ገና በትኩስነቱ ቀርቦ እስኪቀዘቅዝ 3-4 ደቂቃ ጠብቅ ተብሎ ሊሆን ይችላል። ያ ከሆነ ሂድና ሰግደህና ነው መሆን ያለበት። እነዚህ ሶስት መስፈርቶች ሊሆን ይገባል። አንዳንድ ጊዜ ምግቡ በጣም ትኩስ ይሆንና እስኪቀዘቅዝ ልትጠብቀው ትችላለህ ለማለት ነው። እንደገና ደግሞ በዛ ሰዓት ወሸርዓን ሲባል ጾመኛ ያልሆንክ ከሆነ የሚለው ይካተታል። ኢብኑ ዑሰይሚን ረሒመሁላህ አሸርሁል ሙምቲዕ በሚለው ኪታባቸው ላይ ሶስተኛ ሙጀለድ ገጽ 328 እስከ 330 ባለው ገልጸዋል። ታዲያ እንደው ሶስቱን መስፈርት አንተ ጋር ያለ ደግሞ ሆኖ ምግቡን ብትጀምርም እስክጠግብ እስከ መጨረሻው ግን ብላ አልተባለም። ረሃብህም በሚያስወግድልህ ልክ ነው። ከዛ በኋላ ወደ መስጊድ ትሄዳለህ። ከሰላት መልስ የቀረውን ማጠናቀቅ ትችላለህ። ለምንድን ነው ከምግቡ ይጀምር የሚለው? ሂክማው ምንድን ነው ሲባል ዑለማዎቹ ምንድን ነው የሚሉት? ሰላትህን በኹሹዕ በጡማእኒና እንድትሰግደው ነው። ተርበህ ሆድህ እየጮኸ መስጊድ ብትገባ ካሁን ካሁን ኢማሙ ማሰላመቱን እንጂ ሌላ ነገር አይደለም የምትጠባበቀው። ትክክለኛ ሰላት አትሰግድም ነው። ስለዚህ ትክክለኛ ሩህ ያለው ሰላት እንድትሰግድ የተወሰነ ረሃብህን የተወሰነ ጎርሰህ ካበረደልህ ሰላቱ ላይ በጡማእኒናም ትሰግዳለህ ማለት ነው። ካልሆነ ግን ያ አይሆንም ነው።